የመጀመሪያውን እንመልከት። Original script ስለሚለው ነገር። ስለ original script የሚያጠናው ሳይንስ paleography ይባላል። እስቲ paleography ብላችሁ ጻፉልኝ። Paleography፣ paleography፣ paleography ብላችሁ ጻፉልኝ። Paleography የሚባል ሳይንስ ነው የሚያጠናው፣ አርኪኦሎጂ ደረጃ ማለት ነው። አሁን ምንድነው መጽሐፍ ቅዱስ መጀመሪያ የተጻፈበት material ምንድነው? ብሉይ ኪዳን በፓፒረስ ላይ ነው የተጻፈው። ፓፒረስ ብላችሁ ጻፉ እስቲ። ፓፒረስ፣ ፓፒረስ ማለት ወደ አማርኛ አሁንም ጠይቄ ደንገል ይባላል። ደንገል። በዛ መጽሐፍ material ኡ የብሉይ ኪዳን ላይ ሲሆን የአዲስ ኪዳን ደግሞ ብራና parchment ወይም ብራና በሚባል መጽሐፍ ላይ የተጻፈው። ብራና በሚባል መጽሐፍ ላይ የተጻፈው አዲስ ኪዳን። አሁን ሁለቱ material ኦች ለ physical change እና ለ chemical change የተጋለጡ ናቸው። Change ማለት ለቃጠሎ፣ ለመቃጠል የተጋለጠ ነው። ለ physical change ማለት ለመበስበስ፣ ለሻገታ፣ ለተለያዩ አደጋዎች የተጋለጡ ናቸው። ስለዚህ ምንድነው የሆነው ብለን ስንል መጽሐፍ ቅዱስ የመጀመሪያ የነበረው በብሉይ ኪዳን ላይ የተጻፈበት material physical change አድርጓል። ግን ምን ነበሩ ብሉይ ኪዳን ላይ? ጸሐፍት የሚባሉ ነበሩ። ክብር ለእግዚአብሔር ይሁን። ጸሐፍት፣ ጸሐፍት ማለት ይጽፉ ማለት ነው። ያንን ገልባጮቹ ነበሩ ራሱ። ደስ አይልም? ጸሐፊዎች ነበሩ ራሱ የሚገለብጡ ማለት ነው። ይሄንን አንዳንድ point ኦችን ብናይ ጥሩ ይመስለኛል። አንዳንድ point ኦችን ብናይ ጥሩ ይመስለኛል። ጸሐፊዎቹ እንግዲህ እነዚህ ጸሐፊዎች ለምንድን ነበር ሲገለብጡ የነበሩት ብለን ስንል ምክንያት ነበራቸው። በሌላ material ላይ ካልተገለበጠ material ኡ እንትን ስለሚል ማለት ነው። ስለዚህ ብሉይ ኪዳን ላይ ስንመለከተው የነበሩት ይሄን ከሆነ በአዲስ ኪዳን ላይ ደግሞ ስንመጣ second generation ወይም apologetics የሚባሉት የቤተ ክርስቲያን አባቶች መጽሐፍ ቅዱስን ገልብጠውታል፣ ቃል በቃል ማለት ነው። ቋንቋው ሳይቀየር፣ ፊደሉ ሳይቀየር በሌላ material ላይ ሲገለበጥ ማለት ነው። የመጀመሪያ ግን የነበረው material ላይ ለ physical change እና ለ chemical change የተጋለጠ ነው። ስለዚህ የመጀመሪያው ምንድን ነው ያለን? Fragment ነው ያለን። እስቲ fragment ብላችሁ ጻፉልኝ። Fragment፣ fragment፣ original script ላይ fragment ነው ያለን። ልክ material ኡ ማለት ነው። ልክ ነው fragment ማለት። Fragment ብላችሁ ጻፉ። ምን ማለት ነው fragment? የወረቀት ብጥስጣሽ ማለት ነው። ማለት መጀመሪያ ሐዋርያት የጻፉት የነበረው መጽሐፍ ላይ ብጥስጣሹ ነው ያለው። እሱ የተገኘ Muratorian fragment የሚባለው በ1672 እስከ 1750 ላይ በአርኪኦሎጂ ተገኝቷል። ክብር ለእግዚአብሔር ይሁን። Muratorian fragment በ1672 አርኪኦሎጂ አግኝቶልናል። Muratorian fragment ብላችሁ ጻፉልኝ። የ Bible original script ኡ ተበጣጥሶ ማለት ነው። ተበጣጥሶ እናገኘዋለን ማለት ነው። አራቱ ወንጌል የተገኙት አሁን አራቱ ወንጌሎች፣ አራቱ ወንጌሎች፣ የሐዋርያት ስራ፣ 13ቱ የጳውሎስ መልእክት አንደኛው የለም ራሱ፣ ሶስት የዮሐንስ መልእክቶች አይገርምም? ሶስቱም የዮሐንስ መልእክቶች፣ የይሁዳ መልእክት፣ የያዕቆብ መልእክትና አንደኛ ጴጥሮስ፣ ሁለተኛ ጴጥሮስ የለም።
የዮሐንስ ራእይ አለ። ይሄ ምንድነው የምነግራችሁ? በ original script material ኡ መጀመሪያ የተጻፈበትን material ነው እየነገርኳችሁ ያለው። በ fragment ደረጃ ነው ያለው። ግን ደስ የሚለው ነገር second generation ምንድነው ያደረገው? Bible ን manuscript የሚባል ነገር አዘጋጁ። ጸሐፊዎች የምላችሁ የብሉይ ኪዳን በዕብራይስጥ ቋንቋ 6000 አለን ዛሬ። ክብር ለእግዚአብሔር ይሁን። Manuscript እዛው ላይ ከ original ኡ በቀጥታ ምን የሚል በቀጥታ ፊደሉ ሳይቀየር ቋንቋው ሳይቀየር ግን በሌላ material ላይ ቁጭ የሚለው ነገር ምን ይባላል? Manuscript ይባላል። እስቲ manuscript ብላችሁ ጻፉልኝ። Manu ማለት እጅ ማለት ነው፣ በእጅ የተጻፈ ማለት manuscript። የቁርአን የለም። የሚገርማችሁ በአሁን ሰዓት እንገባበታለን ወደ ቁርአን። Manuscript፣ manuscript ስንት አለ ብያቸዋለሁ? ስንት አለ ብያቸዋለሁ? የብሉይ ኪዳን ስንት አለ? Manuscript ስንት ነው ያለ ዛሬ? 6000። Wow፣ ክብር ለእግዚአብሔር ይሁን። 6000 አለን። 1 2 3 4 5 እያላችሁ በ codex ደረጃ ላስቀምጥላችሁ። አንደኛ Masoretic text በ200 BC archaeological ያረጋገጠልን Masoretic text የሚባለው፣ Masoretic Codex የሚባለው በ200 በ200 BC የተጻፈ ነው። አሜን። ቀጥሎ Cairnensis Codex የሚባል አለ። በ835 BC የተጻፈ ነው። በ835 Cairnensis የሚባል፣ Cairnensis Codex የሚባል፣ Cairnensis Codex የሚባለው በ835 BC የተጻፈ ነው። ሶስተኛው ምንድነው ደግሞ? Genizah የሚባል አለ። Genizah Codex የሚባለው በ101 BC የተጻፈ ነው። በ101 BC የተጻፈ ነው። ስለዚህ ብሉይ ኪዳን ጥንት የነበረው ተውራት ወይም ደግሞ ኦሪት የሚባለው የነቢያት መጻሕፍት አጠቃላይ 39ኙም በ manuscript ደረጃ ዛሬ በእጃችን አለ። ክብር ለእግዚአብሔር ይሁን። አሜን። ቀጥሎ አዲስ ኪዳን ላይ ስንመለከተው አዲስ ኪዳን ላይ manuscript የተገለበጠ 5000 አለ። 5000 የግሪክ manuscript አለን። እስቲ 5000 ብላችሁ ጻፉልኝ።